ስደት ስደት ያለም እሳት፣ ስደት ያለም እሳት ስንቱን አቃጠለው፣ ስንቱንም ለብልቦ ስንቱንም ነጠለው። አይ ስደት እሳቱ የእሳቱ ወላፈን ወንድም በራስ ሀገር ሁኖ እንኳን በሰው ሀገር ምን ያህል ምን ያህል ይከብዳል ተጨቁኖ ማደር። እናት መቀነቷን ደጋግማ አሰረችው፣ ልጇ በሰው ሀገር አይታ እንዳልተመቸው አንዴ ቀና ሳይል እንዳቀረቀረ ወገን አልባ ሆኖ በሰው ሀገር ቀረ እንዳቀረቀረ ዞር ሳይ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንደ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዙ ተተረፈ ይበልልኝ። እንዲሁም ሀገራችን ኢትዮጵያን አላህ ሰላም ያድርግልን። እና ውድ ቤተሰቦች ዛሬ አጭር ያለች ቪዲዮ ይዤ መጥቻለሁ ማለት ነው። ቪዲዮውን እንዳያችሁት በበረሃ ስንት ወገኖቻችን ናቸው ሰርተን እንለወጣለን እያሉ እንደዚህ በስቃይ በመከራ፣ ግማሾቹም አላህ ያልፈቀደላቸውም እዛው በበረሃ እየቀሩ እናት አልቅሳ እየቀረች ስደት ብዙ ነገር እያሳየን ነው። እና እነሱም እዛ አትምጡ ሲባሉ አይሰሙም። መተውም ሲያዩት ከባድ ነው። የሁሉ ምንድነው ሀገርም ሰላም ስላልሆነ ነው። ሀገርም ሰርተው መኖር ስላልቻሉ ነው። የድሃ ልጅ እንደ ልቡ ሰርቶ መኖር አልቻለም ሀገራችን ላይ። ብቻ ለሀገራችንን ሰላም ያድርግልን። በስደት ዓለምም ላይ ያለ ከክፉ ነገር ሁሉ ይጠብቀን። እውነት ለማውራት እንደዚህ በረሃ ላይ ከመቅረት ሀገር ላይ ይዘው ሰርቶ እንደ ማንኛውም ሰርተን እንደ በሀገር ላይ ሞትም እኮ በሀገራችን ላይ ያምራል። ከምር በጣም ነው ያሳዘኑኝ ማለት ነው። አንጀቴን ነው የበሉት እና ይሄንንም እያዩ እንኳን ሌሎቹ አይረጀቡም። እዚህ ሀገር ሲባል አረብ ሀገር ሲባል ብር የሚታፈስ ነው የሚመስላቸው፣ ደልቶን የምንኖር ነው የሚመስላቸው። በተለይ በባህር የሚሄዱት ደግሞ ከመንገዱ ጀምሮ ፈተና ነው። እዛም ሄደው ገና እንኳን ስራ እንኳን ሳይገቡ እዛው ግብት እንዳሉ፣ እዛ ላይ ደግሞ ማንሻው ራሱ በጣም ብዙ ብር ነው። እዛ ላይ ደግሞ ብሩስ ብር ነው። ህይወታቸውንም ስንት የድሃ ልጆች ናቸው በበረሃ ቀጥፎ የተቀጥፎ የቀሩትና ብቻ ከባድ ነው ወላሂ፣ ከምንም በላይ ያሳዝናል። የኛ የኢትዮጵያውያኖች መጨረሻ ምን ይሆን? ስደት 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 ስደት፣ ሱብሃንአላህ። ብቻ በጣም ያሳዝናል የኛ ነገር ወላሂ። አላህ ሀገራችንን ሰላም ያድርግልን። ሞትም ደስታም የሚያምረው በሀገር ነውና እስኪ ሁላችንም ዱዓ እናድርግ። አላህ ሀገራችንን ሰላም ያድርግልን። ወገኖቻችንም ደግሞ ሁላችንም አላህ ይጠብቀን ከክፉ ነገር ሁሉ እና ሀገር ያላችሁ ደግሞ እስኪ አላህ ልቦናውን ይስጣችሁ። ሲነግሯችሁ አይሰሙም። መንገዱ ከባድ ነው። እዛ ላይ ደግሞ ስራ የለም። በአሁኑ ሰዓት በተለይ ሳዑዲ አረቢያ በጣም ከባድ ነው። የገቡት እንኳን እንደ እንትን እየታደኑ ነው ሆን ብለው ስራ እንዳይሰሩና ከምንም በላይ ከባድ ነው። ግን የሚነግሯቸውን አይሰሙም። አንዳንዶቹ እንደውም የብር ፍራቻ ይመስላቸዋል። ስራ የለም አትምጡ፣ ስቃይ ያለው እዛ ላይ በረሃ ላይ በጣም ከባድ ነው የወንድ ስራ። ያም ሆኖ ደግሞ ስራ እንኳን ካገኙ ችግር የለውም። አንዳንዶቹ እንደ እድል ሆኖ ቶሎ እንደመጡ ስራ ይገጥማቸዋል። አንዳንዶቹ ደግሞ ገና እንኳን ስንት ብር እንኳን ተሀውሎላቸው ገብተው ወዲያው እንደገቡ በሾርጣ ተይዘው ድጋሚ እስር ቤት የሚገቡ ብዙዎች ናቸውና እስር ቤትም ብዙ ስቃይ ያለው ከመንገዱ ጀምራችሁ ያኔ አላህ ያለላቸው ናቸው እንጂ የሚወጡት ግማሾቹ እንዳለ በበረሃ ነው የሚቀሩት። እዛ ድሃ እናት በስንት ሀዘን ተንገብግባ ብቻ ከባድ ነው። ከምንም በላይ ልብ ሰባሪ ነገር ነው ወላሂ። እስኪ አላህ በቃችሁ ይበለን። ሁላችንም ዱዓ እናድርግ። ሀገር ሰላም ስለሌለ ስራ ስለሌለ ነው አብዛኛው ስደተኛ የሆነው። ሀገር ሰላም የለም። ምክንያቱም ሀገር ሰላም ሲሆን መረጋጋት ሲኖር ኑሮውም ጥሩ ይሆናል። ከኑሮም አልፎ የሰው ልጅ እንደ ልቡ የሆነ ስራ ሰርቶ መኖር ይችላል ማለት ነው። እና በአሁኑ ሰዓት ሀገራችንም ላይ ከባድ ነው። ትምህርት መማር አይቻል፣ ሁሉ ነገር በጣም ሙሲባ ነው የሆነው እና ቻለ ሀገራችንን ሰላም ያርግልን። እስኪ ሁላችሁም ዱዓ አድርጉ። ከምንም በላይ ያማል ወላሂ። በየበረሃው ብትሄዱ እኛ ኢትዮጵያውያኖች ነን ተርከስክሰው፣ ግማሹ በባህር ይገለበጣሉ በጀልባ፣ ግማሹ ዝም ብለው በረሃ ላይ በራብ ሳይደርሱ አቅም ሲያንሳቸው ይሞታሉ። ስንቶች ናቸው እህታቸው ሞታ እያዩት አልፈዋት የሄዱት? ስንቶች ናቸው ወንድማቸው ሞቶ እያዩ አልፈውት የሄዱት? እና ወላሂ ከምንም በላይ እንደ ስደት አጸያፊ ነገር የለም። በተለይ ደግሞ በባህር እንደዚህ ስንት በረሃ ቆርጠው በራብ በውሃ ጥም ሴት እህቶቻችን ብዙ ጥቃት እየደረሰባቸው፣ ያም ሆኖ ከስንት አንድ ናቸው። እንደዛ ያን ሁሉ ግፍ እንኳን አሳልፈው ስዑድ የሚገቡት ከስንት አንድ ናቸው። ወላሂ በጣም ከባድ ነው እና ልብ ይስጣችሁ ነው የምለው። ወላሂ እኛ ዝኩነን እኛ እንኳን አልሐምዱሊላህ ሴቶች ብዙም አይደለም። በባህር እኔ በባህር በጣም ይከብዳል። እንደዚህ በጠለብ ይሻላል፣ በአየር በዚህ መምጣት ይሻላል። በዚህም ስቃይ የለም እያልኩ አይደለም። እንደ ድሉ ነው አይገጥማቸውም። ብዙ ስቃይ ብዙ ግፍ የሚያሳልፉ እህቶችም አሉ። ግን ደግሞ ይበልጥ በባህር ተጉዞ በደንበር መግባት በጣም ከባድ ነው። እንደምታዩቸው እዚህ ይህ ማረፊያቸው ነው። ዝም ብለው ሜዳው ላይ ፀሐዩ ላይ ተኝተዋል ማለት ነው። ከዚህ ሁሉ አሁን አላህ ውጣ ያለው ይወጣል፣ ግማሾቹም የሚሞቱም ይኖራሉ። ምክንያቱም ከባድ ነው። አንደኛ መንገዱ በጣም ሩቅ ነው። ስንት አንድ ወር ነው እንደሚጓዙት አስባችሁታል? አንድ ወር ሙሉ ጉዞ። እዛ ላይ ደግሞ ምግብ የለም፣ ውሃ የለም፣ ፀሐይ ነው፣ ድካም አለ። እዛ ላይ ደግሞ ጦርነት የሚባል ነገር አለ። ደግሞ መሀል መንገድ ላይ ወደ የመን ድንበር አካባቢ መሰለኝ እዛ ጋር ደግሞ እየተኮሱ ብዙ ወንድሞቻችን የሞቱ አሉ። እና ብቻ ከባድ ነው ወላሂ፣ ልቦና ይስጣችሁ ነው የምለው። በባህር ከመምጣት ሀገራችን ወንድ ውሃ ምሽጠን ቢሆን ማደር ይሻላል እንደዚህ ከመሆን። ምክንያቱም የሞተ ሰንዴ ይሞታል፣ ግን እናት በቁመናዋ የዘላለም እሳት ነው የሚሆነው። ብዙ ወንድሞቻችን ናቸው በረሃ ሞተው የቀሩትና እና ከባድ ነው። ውድ ቤተሰቦች ከምንም በላይ እስኪ ዱዓ እናድርጋለን ሀገራችንን ሰላም እንዲያደርግልን። ሀገራችን ተተረጋጋ ሰላም ከሆነ በሀገራችን እንደማንም መኖር እንችላለን። አሁን እኮ በሀገራችን ብትሄዱ የቀን ስራ እንኳን እንደ ልብ የለም። እና አትምጡ ሲባሉ ደግሞ የሰሙ የሚገርመው ነገር ማለት ነው። አትምጡ ስትሏቸው የሌላ ነው የሚመስላቸው። ከባድ ነው። ረሃብ አለ፣ ውሃ ጥም አለ። እዛ ላይ ደግሞ በሰላም እንኳን ገብተው ስራ የሚሰሩት እንኳን ሾርጣ ከያዛቸው እስር ቤት ይገባሉ። እስር ቤት እንኳን ገብተው ስንት ስቆቃ ነው የሚያሳልፉት። ቶሎ እንኳን ወደ ሀገር አያሳፍሯቸውም። እና በተለይ ሳዑዲ አረቢያ በአሁኑ ሰዓት ሁሉ ነገር ተበላሽቷል። በድሮ ይሻል ነበር መሰለኝ። በአሁኑ ሰዓት እንኳን ሊመጡበት ያሉትም ችግር ላይ ነው ያሉት እና አትምጡ ወንድሞች እህቶች ማለት ነው። ወላሂ በበረሃ እኔ መቼም አላስበውም በፍጹም እንደዚህ ያለው ጉዞ ገና ሳስበው ራሱ ደክማለሁ። ወላሂ በጣም ከባድ ነው። ብዙ ውጣ ውረድ አለው። ያም ሆኖ ደግሞ አላህ ያላለለት እንደ እድል ሆኖ እንጂ የሚወጡት ሁሉም አያልፉም፣ ሁሉም አይወጡትም። ምክንያቱም አንደኛ መንገዱ በጣም ሩቅ ነው፣ ሁለተኛው ውሃ ጥም አለ፣ ራብ አለ። እዛ ላይ ደግሞ የሚገጥማቸው አይታወቅም። የሰው ልጅ ሁልጊዜ ወር ሙሉ ጉዞ ላይ በረሃ ላይ ፀሐዩ መንገዱ በጣም ሩቅ ነው። አስባችሁታል? በጣም ከባድ ነው ወላሂ ነው ውድ ወንድሞች እህቶች ማለት ነው። በባህር የምትመጡ አላህ ልቦና ይስጣችሁ። ሀገራችሁ ላይ ስሩ። ሀገራችሁ ብትሞቱ እንኳን ወላሂ ሞትም ቢሆን በሀገር ያምላል ሀቂቃም ማለት ነው። ዘመድ አልቅሶ የሚቀብረው ሰው ከምንም በላይ ትልቅ ነገር ነው። በበረሃ ቢሞቱስ የአሞራ መጫወቻ ሆነው ነው የሚቀሩት። ማንም የሚቀብራቸው የለም። ወላሂ በጣም ከሁሉ ሁሉ የሚያመው ይሄ ነው እና የሚነግሯቸውን ብሰሙ ጥሩ ነው። አትምጡ፣ እንደዚህ በረሃ ለመቅረት ባትመጡ ይሻላል። ወላሂ እንደዚህ እንኳን ስንት መስዋዕት ከፍለው እኮ ገብተው እንደ ልብ ስራ መስራት አይችሉም። የሚገርማችሁ ነገር ማለት ነው። በጣም ከባድ ነው። ሾርጣ የሚባል ነገር አለ። እሱ ሲያንከለክላቸው ነው የሚውለው። እዛ ላይ እንኳን የመጡበትን ዕዳ እንኳን ሳይከፍሉ ነው አንዳንዶቹ የሚያዙት እና በጣም ከባድ ነው። አላህ ልቦና ይስጣችሁ። ሰላም ለሀገራችን ኢትዮጵያ እና ውድ ቤተሰቦች አስተያየታችሁን በ comment አሳዩ። ለቤት አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ሁላችሁንም አመሰግናለሁ። አላህ ሀገራችንን ሰላም ያድርግልን። በያለንበት ዓለም ዳርቻ አላህ ከክፉ ነገር ይጠብቀን። አመሰግናለሁ።